ይስጥልኝ ውድ የዳጉ ቶክ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶክ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ አስተዋጽኦ አለው ብዬ ያሰብኩትን ቁም ነገር ብቻ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። በእርግጠኝነት ትላልቅ ቁም ነገሮችን ብቻ ወደ እናንተ አጋራበታለሁ። ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ብልህ የሆነ ሰው በህይወቱ ተግባራዊ የሚያደርጋቸውን ትላልቅ እውነታዎች፣ ትላልቅ ቁም ነገሮች ምን እንደሆኑ፣ ስኬታማ ሊያደርጋቸው የሚችሉ፣ ደስተኛ ሊሆንባቸው የሚችሉ ትላልቅ እውነታዎችን ወደ እናንተ ጀባላችኋለሁ። አብራችሁኝ እስከ መጨረሻው ድረስ ሁኑ። ብልህ ሰው በህይወቱ ተግባራዊ ከሚያደርጋቸው እውነታዎች ውስጥ የመጀመሪያው ድክመቱን ያምናል። የብዙዎቻችን ችግር ይሄ ነው። ድክመታችንን ማመን አንችልም። በማንኛውም ዘርፍ ስኬታማ በሚያደርግ ዘርፍ ላይ ተሰማርተን successful ሳንሆን ስንቀር የምናመካኝበት የሆነ አካል አለ፣ የሆነ somebody አለ። በሀገሪቱ ላይ ወይንም በቤተሰብ ላይ ወይንም ደግሞ በጓደኛ ሊሆን ይችላል። በሆነ ነገር በፖለቲካው የምናሳብብበት ነገር አናጣም። በሚገርም ሁኔታ ብልህ ሰዎች ግን እንደዛ አይደሉም። ጥፋታቸውን ወደ ራሳቸው ነው የሚወስዱት። እኔ አጥፍቻለሁ፣ የእኔ ጥፋት ነው ብለው ነው ድክመታቸውን የሚያምኑት። አንድ ቢዝነስ ጀምረው ያ ቢዝነስ fail ቢያደርግባቸው ቢዝነሱን run ማድረግ አልቻልኩም ማለት ነው፣ የእኔ ድክመት ነው፣ so እንዴት ላሻሽለው ወደሚለው ነው የሚያመሩት እነዚህ ብልህ ሰዎች ማለት ነው። So ድክመታቸውን ይረዳሉ። Maybe ጠዋት አርፍደው ሰርቪስ ካመለጣቸው ሰርቪሱ ለምን ቸኮለ ሳይሆን የሚሉት እኔ ለምን አረፈድኩ ብለው ራሳቸው ላይ ነው ጣታቸውን የሚጠቁሙት። እነዚህ ብልህ ሰዎች ማለት ነው። ዘወትር ራሳቸውን update ሊያደርጉበት ወይንም ራሳቸውን ሊያሻሽሉበት idea ላይ ነው የሚያተኩሩት እንጂ ጣታቸውን ወደ ሌሎች ሰዎች አይቀስሩም፣ አይጠቁሙም። ምክንያቱም መቼም ይሁን መቼ ጣታቸውን ወደ ሌላ ሰው ስለቀሰሩ፣ ወደ ፖለቲካው፣ ወደ ሀገሪቱ የሀገሪቱ ወቅታዊ ሁኔታ ጣታቸውን ወደዛ ስለጠቆሙ ምንም አይነት ለውጥን ማግኘት ስለማይችሉ ጣታቸውን ወደዛ መጠቆም አይፈልጉም። ይልቁንም ራሳቸው የእኔ ድክመት ነው ብለው ራሳቸውን ይጠቁማሉ እንጂ ማለት ነው። ይህ የመጀመሪያው ብልህ ሰው በሕይወቱ ተግባራዊ የሚያደርገው ነው። ድክመቱን ያምናል። ማንኛውም የጀመረው ነገር fail ሲሆንበት፣ ሲሳሳት፣ በማንኛውም አጋጣሚ ድክመቱ የራሱ እንደሆነ አድርጎ ይወስደዋል። በዚህም ራሱን ያሻሽልበታል፣ ይለወጥበታል፣ ይቀየርበታል ማለት ነው። የመጀመሪያው ነው። ሁለተኛ፣ ላለው ነገር ያመሰግናል። ምን አለኝ ብሎ ከእስትንፋሱ ጀምሮ ባለው አካላት፣ ባለው እጅ፣ ባለው እግር፣ ባለው ሁሉ ነገር thank you ማለትን ምርጫው ያደርጋል። በዚህም ወደፊት ሊያራምዱት የሚችሉትን opportunity ዎች፣ ያሉትን ነገሮች ሁሉ ጠንቅቆ ያውቃል። ያለውን ጤነኝነት፣ ላለው ጤና፣ ላለው አካል፣ ላለው ዓይን፣ ላለው እጅ አክብሮት ይሰጣል፣ value ይሰጣል። ለሱም thank you ማለትን ይወዳል። ፈጠረኝ ጠበቀኝ ብሎ ለሚያመልከው ለሚያምነው አምላክ ፈጣሪ ምስጋናን ማቅረብ ይወዳል። ይህ ብልህ ሰው ማለት ነው። በዚህም ረጅም ርቀትን መጓዝ ይችልበታል ማለት ነው። እኛ ግን እንዳለመታደል ሆኖ ካለን ይልቅ የሌለን ነገር ጎልቶ ይታየናል። ምንም እንኳን ያለን ጤና ሌሎች በብዙ የሚመኙት ጤና ቢኖረንም፣ ሌሎች በብዙ የሚመኙት እጅ፣ እግር፣ ዓይን ቢኖረንም፣ ነገር ግን እኛ በሌለን ነገር ስናማረር ውለን እናድራለን እንጂ ባለን ነገር thank you ማለትን ልማዳችን አናደርገውም። ብልህ ሰዎች ግን እንደዛ አይደሉም። ባላቸው ነገር thank you ብለው ከዛ የሌላቸውን ነገር search ማድረግ ይጀምራሉ። የሚጀምሩት ስላላቸው ነገር በመጀመሪያ በማመስገን ነው። ያለኝ ምንድን ነው ብለው ስላላቸው ነገር ምስጋና ያቀርባሉ። ይህ የብልህ ሰዎች የሁለተኛው እውነታ ነው። ሶስተኛ፣ የሌላቸውን ነገር ለማግኘት ጠንክረው ይሰራሉ። በየዕለቱ፣ በየሰዓቱ፣ በየቀኑ ምክንያቶችን ከመደርደር ይልቅ የሚፈልጉትን ነገር ለማግኘት ቀን ሌት ይተጋሉ። ማድረግ ያለባቸውን ነገር ሁሉ ያደርጋሉ። መክፈል የሚገባቸው መስዋዕትነት ሁሉ ይከፍላሉ። ለምን? ማግኘት የሚፈልጉት ነገር እስካለ ድረስ ያንን ለማግኘት የሚያስችላቸውን ቅድመ ስራዎች ሁሉ ይሰራሉ። ገበሬ ከሆነ ነገ ምርታማ መሆን ከፈለገ ዛሬ መሬቱም ያለሰልሳል። ከዛ ከዘራም በኋላ ያርማል፣ ይኮተኩታል። መደረግ የሚገባውን ነገር ሁሉ ያደርጋል። ብልህ ሰው ለመልካም ፍሬ ሊያበቃ የሚችለውን ቅድመ ስራ ሁሉ ጠንቅቆ ይሰራል። በትጋት በታታሪነት ይሰራል። እኛ ግን እንደዛ አይደለንም። መስራት መከወን የሚገባንን ቅድመ ስራዎች ሳናቅ ወይም ጠንቅቀን መከወን መስራት ሳንችል ትልቅ ጥሩ የሆነ ምርት፣ ጥሩ የሆነ ፍሬ አብዝተን እንመኛለን። ነገር ግን እውነት ለመናገር ትክክለኛና ሀቁ ምንድን ነው? የመልካም ወይም የጥሩ ፍሬ መሰረቱ የኛ የቀን ተቀን ተግባር ነውና ብልህ ሰዎች የነገውን ፍሬያቸውን መልካም የሚያደርጉት ዛሬ በታተሩት በጣሩት ልክ ነው። So ለሚፈልጉት ነገር ጠንክረው ዛሬን ይሰራሉ። ዛሬን ጠንክረው መከወን መተግበር የሚገባቸው ማንኛውንም ነገር ይሰራሉ፣ ይተገብራሉ። መክፈል የሚገባቸውን መስዋዕት ሁሉ ይከፍላሉ ማለት ነው። ይህ የሶስተኛው ነው። አራተኛ፣ ብልህ ሰዎች የሚያደርጉት በማንኛውም ዘርፍ ተሰማሩ፣ maybe ያ ነገር fail ቢያደርግባቸው ማማረርን ምርጫ አያደርጉም። ከዚያ ይልቅ ከዛ fail ካደረገባቸው ቢዝነስ ሊሆን ይችላል፣ fail ካደረገባቸው የህይወት ጉዞ ትምህርት ይወስዱበታል እንጂ በማማረር፣ በመጨናነቅ፣ በመበሳጨት ራሳቸውን አይጎዱም። እነዚህ ብልህ ሰዎች ማለት ነው። የጀመሩት መንገድ fail አደረገ፣ so ድጋሚ በዛ መንገድ መጓዝና መሄድ እንደሌለባቸው ጠንቅቀው ይማሩበታል፣ ይረዱበታል ማለት ነው። ለምን fail አደረገ፣ ለምን ይሄ ነገር ሳይሳካ ቀረ ብለው ከመበሳጨት ይልቅ ለመልካም ነው፣ ለበጎ ነው ብለው positively accept ያደርጉታል ያንን fail ያደረገ ጉዳይ ማለት ነው። እኛ ግን በተቃራኒው ያጣነውን ነገር ለምን አጣን ብለን አብዝተን እንጨነቃለን፣ አብዝተን እናማርራለን፣ አብዝተን እንበሳጫለን። ነገር ግን ያ ነገር ለበጎ ነው ብሎ ማለፍ የብልሆች ባህሪ ነው፣ የብልሆች ማንነት ነው ማለት ነው። So በዚህ fail ባደረገባቸው የህይወት ጉዞ ራሳቸውን እንደ ንስር አድሰው ዳግም ለሚጓዙበት የህይወት መንገድ ትልቅ ግብአት ያደርጉታል እንጂ በፍጹም አይበሳጩም፣ አይናደዱም፣ ተስፋ አይቆርጡም ማለት ነው። የብልሆች ባህሪ አራተኛው። አምስተኛና የመጨረሻው የብልሆች ባህሪ ባገኙት ወይንም በገጠማቸው ስኬት መልካምን ነገር ያደርጉበታል። ይህ አምስተኛው ነው። ይህ ምን ማለት ነው? ገንዘብ ሊያገኙ ይችላሉ፣ ስልጣን ሊያገኙ ይችላሉ፣ እውቀት ሊያገኙ ይችላሉ፣ ደስታን ሊያገኙ ይችላሉ። በዚህ ባገኙት ደስታ፣ ስልጣን፣ ገንዘብ የሚሆን ማንኛውም እውቀት በህይወታቸው ምድር ላይ ሲኖሩ ሰዎች ሊደሰቱበት የሚችሉትን፣ ሰዎች ሀሴት ሊያደርጉበት የሚችሉትን situation ይፈጥራሉ እንጂ ሰዎች እንዲያዝኑ፣ ሰዎች እንዲያለቅሱ፣ እንዲያነቡ ምክንያት መሆንን አይፈልጉም። ባላቸው ባገኙት ነገር የሰዎችን ደስታ ሊፈጥር የሚችል ነገር ላይ ያተኩራሉ። መልካም ነገርን ለሌሎች ለማጋራት ቀን ተቀን ይጥራሉ፣ ይታትራሉ ማለት ነው። እነዚህ ብልህ ሰዎች ማለት ነው። So እስካሁን ወደ እናንተ ያደረስኩላችሁ እነዚህ ዘወትር በህይወታቸው ብልህ ሰዎች ተግባራዊ የሚያደርጓቸው እውነታዎች ነበሩ። በእርግጠኝነት ትልቅ ቁም ነገርን እንዳገኛችሁበት አምናለሁ። እናንተስ ከነዚህ የብልህ ሰዎች ባህሪያት ወይም ተግባራዊ ከሚያደርጓቸው እውነታዎች ውስጥ የኛ ባህሪ፣ የኛ ማንነት ማንኞቹ ናቸው? ወይንስ ሁሎቹንም የኛ ባህሪ አድርገናቸዋል ወይም ተላብሰናቸዋል? በእርግጠኝነት ራሳችሁን እንደምትገመግሙበት አምናለሁ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ በቅንነት አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይሄ ይጨመር፣ ይሄ ይቀነስ፣ ይህንን አስተካከል ብላችሁ በቅንነት በ comment box ላይ ጻፉልኝ፣ አሳውቁኝ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።